ጋንዲ ምንድን ነው ያለው? Quotation ኑ ረሳሁት፣ ይቅርታ። ስለዚህ ዛሬ እዚህ አንድ አራት አጀንዳዎች ለማንሳት ፈልጌ ነው። የመጀመሪያው መደገፍ ማለት ምን ማለት ነው? አንድ ፓርቲ ወይም አንድ መንግስት መደገፍ ማለት ማሽቃበጥ ማለት ነው ወይ? መደገፍ ማለት ምንድን ነው? Negative አለመናገር ነው ወይ ወደሚለው ነገር አብዛኞቻችን ኢትዮጵያውያን ያልገባን ጉዳይ ነገር አለ። የምትደግፈው ትንሽ ክፍተት ከተናገርክ በቃ ወዲያው ሌላ ነገር የመሄድ አባዜ ያለን። Especially በዚህ ላይ እኔ አሁን አሁን ያሉ ካድሬዎች ከህወሓት ካድሬዎች እና ከብልጽግና ካድሬዎች አንድ ናቸው። በእኔ በቃ የህወሓት ካድሬዎች ህወሓት መልአክ ነው፣ ክንፍ አለው፣ አይሳሳትም ይላሉ። The same ስትሄድ ደግሞ በአሁኑ ሰዓት አንድ መንግስት በቃ ትክክል ነው፣ ይሄ መደገፍ አይደለም ማሽቃበጥ ነው። እኔ ግን የምደግፈው ለምሳሌ እኔ የዶክተር አብይ የሚመራው መንግስት ደግፈዋለሁ። የምደግፈው ለምንድን ነው? ከ in contrast ከህወሓት ጋር በማወዳደር ነው። ህወሓት ያልሰጡን መብቶች እነሱ ስለሰጡን፣ ዶክተር አብይ ስለሰጠኝ ነው የምደግፈው። ግን ደግሞ ስደግፈው ስህተት የለውም ማለት አይደለም። ብዙ ስህተቶች አሉት። ስለዚህ አንዳንዶቻችሁ የሆነ ነገር ትደግፍና የሆነች አንዲት negative ነገር ከተናገርክ በቃ በአንዴ ህወሓት ነው የምታደርጉት። እናንተ ናችሁ ህወሓት እንደዚህ አይነት አስተሳሰብ ያላችሁ። ለምሳሌ መከላከያ ኦፕሬሽን ሲያደርግ ደግፌ ያለው ከኔ በላይ አልደገፋችሁም፣ ውሸታሞች። ከኔ በላይ አልጮኋችሁም፣ ከኔ በላይ ድምፃችሁ አልሰጣችሁም። መከላከያ በዚህ አካሄድ አንዲት ስህተት ሰርተዋል ካልክ ግን በአንዴ ጁንታ ነህ። Why? ለምንድን ነው በ reason የማታምኑት? እንኳን እኛ ይቅርና አሜሪካኖች ጦር የታጠቁ በኢራቅ በተራቦራ ኦፕሬሽን ሲያደርግ እኮ ስህተት ይፈጸማል። አልተፈጸመም? ምንድን ነው ስህተት? በቃ ስህተት ተፈጸመ ካልክ ውሸት፣ መረጃ እስኪ አምጡ። ስለዚህ እባካችሁ እባካችሁ ሁሌ ወደ አንድ አናጋድል፣ balance እናድርግ። Balance ካላደረግን እውነቴን ነው የምላችሁ ይዞን እየጠፋ ያለውም ይህ ነው። መጀመሪያ ህወሓት ሲገባ 83 እኮ አቤት ወያኔ ጀግና እያልክ ሰልፍ አልወጣህም እንዴ? አልወጣህም? እስኪ ተናገር። ጀግናው የኢህአዴግ ወታደር አዲስ አበባ ተቆጣጠረ ሲባል መለስ ዜናዊ ሲሞት እየየ አላልክም እንዴ? አንተ አልቃሻ አንተዋወቅም እንዴ? ድንኳን አልተሰራም? ባህር ዳር ሰልፍ ተወጥቶ አልተቀወጠም? ባለ ራዕይ መሪ አልተባለም? እስኪ እውነት እውነት እናውራ። አርቲስቶቻችን ቤተ መንግስት ሂዳችሁ እየየ አላላችሁም? በዘፈን ሳይቀር በትረ ሙሴ ብላችሁ አልዘፈናችሁም? ይሁን ይሁን ብላችሁ እነ ፍቅረ አዲስ እነ ነዋይን አልዘፈኑም? የዓለም ታላቁ መሪ ባለ ራዕይ የአፍሪካ አረንጓዴ አቀንቃኝ እያላችሁ አልነበረም ትናንት? እስኪ እውነት እናውራ። እስኪ ልክ ልካችሁ ልንገራችሁ። ዛሬ እናንተ እንዴት ነው ጀግና ሆናችሁ ለየማነ የምትወቅሱት? ለየማነ ጁንታ የምትሉት? ባህር ዳር ላይ መድፍ እየተኮሰ አልነበረ መለስ ዜናዊ ሲገባ? በረከት ስምዖን ጎንደር ሂዶ እንደፈለገ ሲሽር ሲሾም ማነህ የተናገርክ? ማነህ እጅን ያወጣ? ማነህ አልቀበልም ያልክ? አንተዋወቅም? እስኪ እውነት እውነት እናውራ። በየትኛው ስብዕና በየትኛው ህሊና ነው አንተ ለእኔ ጁንታ የምትለኝ? እውነት ስለተናገርኩ፣ ሀቅ ስላፈነዳሁት፣ ኢትዮጵያ እንሁን ወይ ብሔርተኛ እንሁን ስላልኩ አንተዋወቅም እንዴ? ኧረ እባካችሁ ግጥምና ዜማ ሰርታችሁ በየቲያትር ቤቱ እየየ እያላችሁ አልነበረም? አቤት ወያኔ መንግስት እየተባለ አልነበረም? እና አስራት ወልደ ኢየሱስ በግፍ ሲገደሉ፣ ፕሮፌሰር አስራት ወልደ ኢየሱስ በግፍ ሲገደሉ ማን ነው የተቃወመው? ማን ነው ሕክምና ሲከለከሉ? ከተወሰኑ የአማራ ታጋይ ጀግኖች በስተቀር አብዛኞቻችሁ 30 ዓመት ዝም አላላችሁም እንዴ? ከህወሓት ተላላኪ ጋር ሆናችሁ አማራን እየደማችሁ አልነበረም እንዴ? እስኪ እውነት እናውራ። ዛሬ ልብ አገኘህና የጊዜ ጀግና መሆን ሞከርክ። ስም መጥቀስ ይቻላል። የህወሓት አፈጉባኤ አልነበርክም ክፍለ ከተማ ላይ? ማነው ስሙ? ሁርሶ ማሰልጠኛ ሄደ የህወሓት ካድሬ ወረቀት እያሰለጠንክ አልነበረም? አሰልጣኝ ነበርክ። ስም መጥቀስ ይቻላል። ዛሬ ግን አኮራባት ሰርተህ ማስክ አድርገህ የጊዜ ጀግና ለመሆን አትሞክር። የጅግኔ ጊዜ መሆን አትሞክር። ስለዚህ አሁንም መደገፍ ማለት 100% ትክክል ነህ ማለት አይደለም። I accept, I respect አብይ አህመድ፣ ደግፈዋለሁ። ለምን ተናግሬያለሁ። አብይ ህወሓትን ያልሰጠኝ መብት ለእኔ ሰጥቶኛል። ቢያንስ እሱን እንድተች ራሱ አድርጎኛል። ያው እየተቸሁት ነው። አሁን ጉድ ክፍተት ሲኖር ምንም አይለኝም አውቃለሁ። አንዳንዶቻችን ግን አብይ መተቸት ራሱ ግደለው በለው እንፈልጥሃለን፣ እዚህ አዲስ አበባ ቁጭ ብለህ ትወረወራለህ። እንደዚህ የምታስቡ ከሆነማ ታዲያ ለምን ከህወሓት ተሻላችሁ? ህወሓትም እኮ እንደዛ ነው ሲያደርግ የነበረው። እኔ የፈለግኩት የመናገር መብት አለኝ። የፈለግኩት የተናገርኩት መብት አይ ትክክል አይደለህም ውሸት ነህ ብሎ ከመሞገት ይልቅ ይህ ስለተናገርክ እንገድልሃለን ካልክማ ምኑ ከህወሓት ተሻልክ? ህወሓትም እንደዛ ስላደረገ እኮ ነው የጠፋው። ህወሓትም እንደዛ ስላደረገ እኮ ነው አሁን ገደል እየገባው ያለው እንጂ ድሮም በሀሳብ ይሞግት ኑሮ የወልቃይት ማንነት ጥያቄ ያነሱ ሰዎች በህግ አግባብ ቢሄድ ኑሮ፣ ባያፍን ኑሮ፣ ባይገድል ኑሮ ህወሓት በስልጣን ይቆይ ነበረ። ስለዚህ እኔ እያልኩ ያለው መጀመሪያ ሀሳብ ምንድን ነው? ሳትረዱ በአንዴ ጁንታ በቃ በቃ የወልቃይት ማንሳት የለብም እንገድልሃለን። እንዲህ እንደዚህ አይነት አካሄድ አለ እንዴ? ከህወሓት ታዲያ ምን ተሻላችሁ? መብቴ ነው የፈለግኩት የመናገር፣ ከፈለግኩ ወልቃይት የትግራይ ነው ማለት መብት አለኝ። አይ ስህተት ነህ፣ ተሳስተሃል ወንድሜ፣ በዚህ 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 መንገድ በዚህ ነው መሄድ ያለበት ብለህ ነው መሞገት ያለብህ እንጂ እንደ ህወሓት እገድልሃለሁ፣ ግንባርህ በሳሃለሁ፣ ቆራርጠሃለሁ ካልክማ ለምን ታገልክ? ለምን ህወሓት አስወገድ? እንደዚህ አይነት አካሄድ ከሄድንማ፣ አዎ ህወሓት መጀመሪያ የወልቃይት ጉዳይ ውስብስብ ያደረገው ህወሓት ክፍተት ስለነበረው ነው። 8ና 10 ሰዎች ኮሚቴ አቋቁመው በህገ መንግስቱ መሰረት የማንነት ጥያቄ ሲያነሱ በህገ መንግስቱ ቢመልስላቸው በፓርላማ ቢያቀርበው ኑሮ ያ ሁሉ ሞት ያ ሁሉ እንግልት አይመጣም ነበር። Dictator ስለሆነ የሰዎችን ጥያቄ በአግባቡ ስለማይመልስ ህገ መንግስቱ በአግባብ ስለማይተረጉመው ይኸው ዛሬ ለዚህ በቃ። አንዳንዶቻችሁ በቃ ከህወሓት የባሳችሁ ጽንፈኞች አላችሁ። ጽንፈኝነት ማይገልጸውም እንዴ! ምንድን ነው ይሄ? ምንድን ነው? ለምን ታገልን ታዲያ? እኔ የታገልኩት አንዲት ኢትዮጵያ ሁላችን ተከባብረን የምንኖርባት ተፋቅረን የምንኖርባት እንጂ ባለ ጊዜ መጥቶ ለአንድ የሚጨፈጭፍባት አይደለም። አይነው አውቃለሁ። ህወሓት በአማራ ህዝብ ብዙ ግፍ ፈጽመዋል። በትግራይም ጭምር፣ የአማራ ብቻ አይደለም። በትግራይ በሁሉም ብሔር ግፍ ፈጽመዋል። ትናንት ህወሓት ግፍ ይፈጽም ነበርና ዛሬ አንተ ግፍ ከፈጸምክ ታዲያ ምንድን ነው? ምንድን ነው? ለምን ታገልን? ትናንት ህወሓት ያስፈራራ ነበርና አንተ ዛሬ ለእኔ ካስፈራራኸኝ ምንድን ነው? ና ጎንደር። ለምን ጎንደር እመጣለሁ? ለምንድን ነው የምትገድለኝ? ከምን ታዲያ ከህወሓት ተሻልክ? ባህር ዳር ሀገር አይደለም? አንዳንዶቻችሁ ናና እንገድልሃለን፣ ወንድ ከሆንክ ወልቃይት መሬት እርገጥ ይባላል። መሬት ማን እንደሚኖርበት አይታወቅም። ለሁላችን በቂ ነው። ስንት ሚሊዮን ሄክታር ለም መሬት ያልታረሳለን? ስንት ሀብት ይዘን ድሆች የሆንን በዚህ ንትርክ ውስጥ ስለኖርን ነው። በጣም ትገርማላችሁ አንዳንዶቻችሁ። እውነት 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 ነው የሚገርመኝ። በቃ በአንዴ ጁንታ በየትኛው ህሊናችሁ ነው በእናታችሁ እኔን ጁንታ የምታስብሉኝ? እኔ ህወሓት አባል ደጋፊ ሁኜ አላቅም ለአንድ ቀንም። ከዩኒቨርሲቲ ጀምሬ ነው ገና ስመረቅ ነው አረና አባል መስራች የሆንኩት። Profile ማገላበጥ ትችላላችሁ። አንዳንዶቻችሁ ግን opportunist ኦች፣ ትናንት የብአዴን ካድሬ ሆነህ ማኒፌስቶን ይዘህ ስታራግብ ስታንጨበጭብ የነበርክ ዛሬ አርበኛ ልሁን ትላለህ። እናውቃቸዋለን። እነዛ ጀግኖች፣ እነዛ ለህዝብ የታገሉ ብዙ መከራ የደረሳቸው እማ እንደዚህ አይሉም። ለሁላችን ነው የሚሉት። በቃ በጉልበት በጉልበት መለስ ነው፣ በጉልበት ሄደ። ከጉልበት እንውጣ እስኪ፣ በዲሞክራሲ እንመን። ጉልበት እኮ ምንም አያደርግም። ጉልበት ጉልበት ባለ ጉልበት ከሆንማ ምንም ዋጋ የለውም። ለጉልበት ነው የምንታገለው። የሚያጣላን ስለምንድን ነው? አንድ ሀገር ህዝቦች ኢትዮጵያ አይደለንም? ኢትዮጵያ ካልን ምንድን ነው? አትኖራትም፣ ውጣት፣ አትመራኝም፣ አንተ ከንቲባ አትሆንም፣ ምን አትሆንም። ይሄ ከኢትዮጵያዊነት መንፈስ ያፈነገጠ ነው። ብዙ መረጃ አለን። ግርግር ለሌባ ያመቻል እንደሚባለው ብዙ ጉዳት ደርሰዋል። እውነት እውነት እናውራ፣ እውነት እውነት እናውራ። እንዴ በየትኛው ህሊናህ ነው ያልዘራኸው ሰሊጥ እየሄድክ የምታጭደው? ይህ ምኑ ታዲያ ከህወሓት ምኑ ተሻልክ?
በእኛ ፍዳ በጥቂት ፖለቲከኞቹ ህዝቡ እያለቀ ነው። የትም ቤንሻንጉል በለው፣ ኦሮሚያ በለው፣ ትግራይም በለው እያለቀ ያለው በእኛ በእናንተ በአንዳንድ ጥቂቶቻችሁ ናቸው እንጂ ህዝቡ ምንም አያውቅም። የጎንደር ገበሬና የትግራይ ገበሬ የእንደርታ ገበሬ ምንም ልዩነት የለውም። ዘርም አያውቅልም። አወቅን የምንል ሰው ግን እዚህ ጋር ፉኮራ ቀረርቶ፣ እስኪ ፉከራ ዓለም እንውጣ። ስንት ህዝብ እኮ ነው ረሀብተኛ ያለን። ከዓለም ጫፍ ድሆች እኮ እኛ ነን። ስንት ህዝብ ራሱን የማይጽፍ እኮ ነው ያለን። እንዴ ምንድን ነው? አንዳንዶቻችሁ እውነት በጣም እዚህ ጋር የምትጽፉት ነገር አንድ ብሔር እኮ ዝም ብሎ አይሰደብም፣ ነውር ነው። ለምንድን ነው በህወሓት ፍዳ የትግራይ ህዝብ የምትፈርጁት? እንዴ የትግራይ ህዝብ ህወሓት ይደግፋል፣ የአማራ ህዝብ ብአዴን እየደገፈ አልነበረም? የብአዴን በዓል ሲከበር ሰልፍ አልወጣም? ባህር ዳር ላይ ጎንደር ላይ አልወጣም? እና አዲሱ ለገሰ እነ ገነት ዘውዴ መድረክ ላይ ሲወጣ ባንዲራ ይዞ አላንጨበጨበም? የትግራይ ህዝብ ብቻ ነው ለህወሓት ያንጨበጨበው? እስኪ እውነት እንነጋገር። ስንት ነው ተቃዋሚ የነበረው? 11% አደግን እየተባለ አልነበረም? እስቲ ሀቅ ሀቅ እናውቀው። ይሄ ድንጋይ አካፋ አካፋ ነው እስኪ እንበለው። እንዴ እነ መለስ ዜናዊ ባህር ዳር ሲገቡ ቀጤማን አጎዝጉዘ ስትቀበል አልነበረም? እነ በረከት ስምኦን ጎንደር ሲገቡ መድፍ ሲተኮስ አልነበረም? ምንድን ነው በቃ የትግራይ ህዝብና ህወሓት ሙጥኝ አላችሁት? ምን አድርግት ነው የምትሉት ይሄ ህዝብ? ስለዚህ አሁንም በሚያግባቡን ነገሮች እንግባባ፣ በዲሞክራሲያዊ መንገድ እንመን። ይሄ ማስፈራራት ምናምን ጊዜ ያለፈበት እዛው እዛው ማይካድራ የታረደው አማራ ዶሮ መሰለ ይላል። የታረደው ትግራዋይስ በአካፋ የተቆረጠውስ አማራ ብቻ ነው የታረደው? ለምን እውነት አናወራ? ወደ ሱዳን ሊገባ መንገድ ቆይቶ የጨፈጨፈው ሽፍታስ ያንተ ብቻ ነው የሚያምህ? እኔ ለሁሉም ነው እኩል የሚያመኝ። የተጨፈጨፈው አማራ መሆን በምንድን ነው የለየው? ሁሉም ብሔረሰብ ነበረ እዛ። የሚዲያ ጋጋታ ስለሆነ ነው። በየትኛው neutral አካል ነው የተረጋገጠው? እስኪ እውነት እናውራ። መካነ መቃብር መካነ መቃብር የአንድ ብሔር ናቸው? እስቲ አጥንቱ ዲኤንኤ ተመርምሮ ነው? እስኪ እውነት እናውራ። እነዛ መካነ መቃብሮች ድሮ ከትግራይ ለቅሞ ህወሓት የቀበራቸው ናቸው፣ የድሮ ናቸው። ዛሬ ግን ሌላ አጀንዳ ለማስያዝ ሌላ ጥላቻ ለመፍጠር ጠዋትና ማታ ስለ መካነ መቃብራቸው አወራችሁ። ህወሓትም አዲስ አበባ ሲገባ ከየሰፈሩ መካነ መቃብር አጥንት እየፈለገ ይኸው የትግራዋ ይኸው የዚህ ብሔር እያለ ነበረ። 83 ዓመተ ምህረት አስታውሳለሁ። 84 ዓመተ ምህረት መካነ መቃብር እየተባለ ዛሬም በሑመራ ኤርፖርት የተገኘ መካነ መቃብር በዚህ ላይ የተገኘ ኧረ አንዳንዱ የቤተ ክርስቲያን መካነ መቃብር ሂዳችሁ ያሳያቸዋላችሁ። የቤተ ክርስቲያን መካነ መቃብር እነዛ መካነ መቃብር በትጥቅ ትግል በነበረበት ጊዜ ባዶ ስድስት በብሎ በሚታወቅ ጊዜ ከትግራይ ለቅሞ መሳፍንት ናችሁ፣ የህወሓት ተቃዋሚ ናችሁ ብሎ ሲገድላቸው የነበረ ነው። ዛሬ ግን ሌላ አጀንዳ ለማስያዝ አማራውን ትግራይ እንዲጠላ የትግራይ ህዝብ የታጠቁ የትግራይ ተወላጆች አማራ ላይ ጨፈጨፉ። ጥላቻ እየፈጠራችሁ ነው። ጥላቻን አትስበኩ፣ ጥላቻን አትፍጠሩ። ቢደረግንም እንኳ እንደዚህ ጋጋታ መፍጠሩ ለምንድን ነው ያስፈለገው? ለዛ ለፈጸሙ አካላት ኦፕሬሽን ሰርተ ወደ ህግ ማቅረብ እንጂ ጠዋትና ማታ መቃብርና ሬሳ ማሳየት ምን ማለት ነው? ተነስ፣ እዛ አካባቢ ያለውን የትግራይ ተወላጅ ጨፍጭፍ ነው። ሌላ መልእክት የለውም ለእኔ ይሄ ነው። አሁንም አልተደረገም፣ አልወጣኝም፣ ሊደረግ ይችላል። እንዲህ በጣም እኮ ይገርማል። ፀሐይ ስለበዛባቸው ሰውነታቸው እንደዚህ አድርገው ለመሸፈን የሞከሩ ስደተኞች ገበሬኞች ይኸው ገዳዮች ናቸው ተብሎ እኮ በፌስቡክ ተጻፈ።
ወጥ የሚቀበሉበት ሰሃን ያው ገዳሪፍ ፀሐይ ስለሆነ ፀሐይን ለመከላከል እንደዚህ ሲያደርጉ ፊታቸው ላለመሳየት ብሎ ገበሬ ነው የተሰደደው። ቤቱን ንብረቱን ጥሎ ተዘርፎ። ከዛ ምን አላችሁ? ገዳዮችን ይምጡልን ከገዳሪፍ። አንዳንዴ እስኪ ስንት ዓመት ሊኖር ነው? እስኪ ለህሊናችን፣ እስኪ ለስብዕናችን እንኑር። አማራው አልተበደለም አልወጣኝም፣ ተበድለዋል። ትግራዋይ ተበድለዋል፣ ሁሉም ተበድለዋል። ግን ጋጋታ በዛ፣ ጥላቻ መስበኩ በዛ። ጥላቻ እንዴት ነው የምናጠፋው? እንዲህ ጠዋትና ማታ ጥላቻ በመስበክ ነው? ውሸት በመፍጠር ነው? እንዴ ተጋሩ አልተጨፈጨፉም እንደ ጎንደር ላይ 2008 አልተጨፈጨፉም የትግራይ ተወላጆች? እኛ ግን ምን አለን? አማራ ጨፈጨፈ አለን። ትምክህተኞች፣ ጥቂት ሰዎች አማራን የማይወክሉ ናቸው ብዬ ነው እኔ ቪዲዮ የሰራሁ። እንደዛ ብዬ ነው የሰራሁት። በዛን ጊዜ ታዲያ ለምን እንደዛ ብላችሁ አልጨዋችሁም? እውነት ኢትዮጵያዊነት የምትሰብኩ ከሆነ፣ እውነት ሁሉም ክፉ ነገር የምታወግዝ ከሆነ፣ እኔ ግን ሁሉም አውግዣለሁ። ጉራ ፈረዳ አማራ ሲጨፈጨፍ ይሄ ኢትዮጵያዊነት አይወክልም፣ ትክክል አይደለም። ሴቶች ሲታፈኑ መጀመሪያ ድምፄን አሰምቻለሁ። ከመተከል 60 ሺህ 70 ሺህ ሰው ሲፈናቀል ይሄ ትክክል አይደለም ብያለሁ። እንዲህ ምንድን ነው? ህወሓት ሌላ፣ የትግራይ ህዝብ ሌላ። አሁን ዓላማው ሌላ ሌላ ነገር እየመሰለ ነው ያለው። እኔ የታገልኩት ለሁላችን የምትሆን ኢትዮጵያ፣ ተከባብረን የምንኖርባት ኢትዮጵያ፣ በዲሞክራሲ የበለጸገች ኢትዮጵያ እንድንኖር እንጂ ባለ ጊዜ እየተነሳ አንዱን ለአንዱ እንዲረግጥ አይደለም። ደግሞ ማስፈራራት ምንድን ነው? ማስፈራራት እገልሃለሁ፣ ቆርጠሃለሁ። ምኑ ታዲያ ከህወሓት ተሻልክ? እንደዚህ የምታስብ ከሆንክ ለምን በዲሞክራሲያዊ መንገድ አታስብም? ስለዚህ እባካችሁ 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 አሁንም ቆም ብለን ረጋ ብለን እናስብ። እዚህ ፌስቡክ የምንጽፈው ብዙ ነገር ጣጣ ያመጣል። አብዛኞቻችሁ አውሮፓና አሜሪካ ሆናችሁ በለው ግደለው አትበሉ። በለው ግደለው መፍትሄ አይሆንም። በለው ግደለው ይዞን ነው የሚጠፋው። የሚያግባቡን ይበልጣሉ፣ የሚያረዳዱን ይበልጣሉ። ኢትዮጵያ ካልክ ኢትዮጵያ ሁን፣ ካልሆነ ኢትዮጵያ ነኝ ትልና ከዚህ ወደዚህ ግን የኔ ነው ርስቴ ነው ትላለህ። እንዴ የምን ርስት ነው ኢትዮጵያ ካልክ? ኢትዮጵያ ከሆንክ እኮ የፈለግከው ቦታ ሄደህ መኖር ትችላለህ ነው የኔ አቋም። አሁን ወልቃይት ከፈለገ ወደ ትግራይ ይተዳደር፣ ከፈለገ ወደ አማራ ይተዳደር፣ አያገባኝም። እዛ ግን ማንኛውም ሁሉም ብሔር ተፋቅሮ ይኑር፣ ህግና ስርዓቱ ይከበር። ካልሆነ እዛ የነበረ ነዋሪ ከየትም ከየትም ባስ አሳፍረ መጠ ዛሬ መሬት ካደልክ የትክክል አይደለም፣ የስህተት ነው። መጀመሪያ ህዝቡ ነዋሪው ራሱ ነው የሚወስነው። እኔ ራሴ ነው የምወስነው። ካልሆነ ዝም ብለህ የውሸት ኢትዮጵያዊነት ላይ ላይ ኢትዮጵያ ውስጥ ውስጥ ብሔርተኝነት፣ ጽንፈኝነት አያስከይድም። በዲሞክራሲ አስተሳሰብ እንሰብ። እኔና እናንተ በፌስቡክ እዚህ ምንም አልሆንም። እያለቀ ያለው ወገኖቻችን ናቸው። ችግር እየደረሰው ያለው ወገኖቻችን ናቸው። አሁን ውሃ የለም፣ መብራት የለም፣ ብዙ ችግር እየደረሰ ነው። ይህን አፋጣኝ መልስ ከመስጠት ይልቅ አሁንም ጥላቻ መስበክ፣ እዚህ ሬሳ ተገኘ፣ እንደዚህ ተደረገ፣ እንደዚህ ሆነ፣ እንደዚህ ሆነ። አዎ ጨፍጭፈዋል። ከየትኛውም በላይ የትግራይ ህዝብ ነው የተጨፈጨፈው። 25,000 የትግራይ ተወላጆች ተጨፍጭፏል። ህወሓት አልደገፋችሁትም ተብሎ ስም ዝርዝር አለኝ። 25,000 ከማንኛውም በላይ የተጨፈጨፈ የትግራይ ህዝብ ነው በህወሓት። ስለዚህ እባካችሁ እባካችሁ በሚያግባቡን ነገሮች እንስራ። Be democrat፣ ዲሞክራሲያውያን ሁኑ። ህወሓትን እየተቸ የህወሓት ባህሪ የያዛችሁ አላችሁ። በቃ አንድ ነገር ከተናገርክ በቃ አትናገር። ትናንት ጀግና ይልህ የነበረ ዛሬ እሱን ሀሳቡን በሱ መንገድ ስላልሄድክ ዛሬ ጁንታ ይላል፣ ሰላይ ይላል። በቃ እሱ በሚፈልገው ብቻ ስራ ሊሄድክ ማለት ነው። ከቻልክ በሀሳብ ሞግት፣ ከቻልክ መጽሐፍ አቅርብ፣ ካልቻልክ ደግሞ ዝም በል። ግን ለጊዜው በሚያግባቡን ነገሮች እንስራ እንስራ። ይህን እስኪ ወልቃይት ወደ አማራ ወደ ዩጋንዳ እኮ አልሄድም። ኢትዮጵያ አይደል? ምንድን ነው ያሁሉ አንቀጠቀጠን፣ አንገበገበን፣ በቃ አልን። በቃ በጣም እንዴ ወልቃይት ወደ አማራ ሄደ ድህነት ይጠፋል፣ በቃ ይጠፋል። እስኪ እናያለን። በበሬ ከማረስ ይቀራል። እንጨት ከመሸከም ያስቀርልናል። ወልቃይት ስለ አማራ ስለሄደ ራያ ወደ ሰሜን ወሎ ስለተካለለ ምንድን ነው ችግሩ? ይካለል። እዛ ሄዶ ማረስ እኮ ይቻላል። ምንድን ነው በቃ ትልቅ issue አረጋችሁት፣ ይህ ያረጋችሁት ኢትዮጵያ ካል ወደ ዩጋንዳ ወደ ኬንያ ነው እንዴ የተካለለው? ወደ ትግራይ አይደለ የተካለለው? ቢሆንስ ትግራይ ኢትዮጵያ አይደለም? ለምን ኑሯችን በሚቀይር ኢኮኖሚያችን በሚያሳድግ issue አንጨቃጨቅም? Still እኮ 85% ህዝባችን መብራት የለውም፣ በእንጨት ነው የሚጠቀመው። አንዳንዶቻችሁ በጣም ይገርመኛል። በቃ ስለዚህ እኔ አሁንም ለሁሉም ዘብ እቆማለሁ፣ ለሁሉም መጥፎ ስራዎች ይሰራለሁ። በቃ አንዲት ስህተት አትናገር ነው። እንዴት ጦርነት ነበረ? አዎ ደግፌዋለሁ። በጦርነት ላይ ግን ስህተት ሊፈጸም ይችላል። ስህተት አስተካክል ማለት አለብኝ በሚያሰማኝ አካል፣ በሚሰማኝ አካል። ስህተትን አስተካክል ስላልኩ ግን ህወሓት ደገፍኩ ማለት አይደለም። ሰላማዊ ሰዎች እንዳይጎዱ ማለት ምን ማለት ነው? አሁን ይሄ ጁንታነት ያስብላል? መንግስት ራሱ እኮ ጠዋት መጣ ሰላማዊ መንግስት ሰው እንዳይጎዳ አደራ መተኮስ እንችል ነበር እያለ ነው። መንግስት ሲሆን ምን ትልታላችሁ? ትክክል ነህ። ምክንያቱም መንግስት የታጠቀ ኃይል ነው፣ ሊያስረም ስለሚችል ስለምትፈራ። እኔ ስናገር ግን ጁንታ ነህ ትለኛለህ። አቤት ደግፋችሁ ሙታችኋል። ስለዚህ እባካችሁ ትክክለኛ ኢትዮጵያውያን እንሁን ነው የኔ አቋም። ይሄ ውስጣችን ብሔርተኝነት ይዘን ላይ ላያችን ኢትዮጵያውያን አንሁን። እስኪ ኢትዮጵያውያን ትክክለኛ ኢትዮጵያውያን ነው። ካልሆነ በዚህ ሌላ በዚህ ሌላ። አንዳንዶቻችሁማ ትገርሙኛላችሁ በጣም። በየትኛው ስብዕናህ ነው ለየማን እንደዛ የምትናገረው? በእናትህ ራሴን አካበድካት በለ እንጂ ህወሓት ከነ ግልቦታ አምስት ሰው ሆነን እኛ ሮማናት አደባባይ ሰልፍ የወጣን እዛ በማይታሰብ ጊዜ አምስት ሆነን ከአምዶም ገብረስላሴ ይመስክር፣ ሚኪ ተስፋ ይመስክር፣ አምስት ሆነን ነው የወጣ ነው እኛ። አንተ ግን በዛን ጊዜ እያቃጠርክ ነበር። ከብአዴን ከኦህዴድ እያቃጠርክ ነበር፣ እያጨበጨብክ ነበር። መንግስት ብሔር ብሔረሰቦች እያልክ እየዘመርክ እየዘፈንክ ነበር። አንተዋወቅም እንዴ? የመንግስት ሹመት ተሰጥቶ በየወረዳው ህዝብን እያደማህ ነበር። ከአንዳንድ እሰጥሃለሁ። አፈ ጉባኤ ነበርክ። ህሊናህን አስብ። የህወሓት አብዮታዊ ዲሞክራሲያዊ ዶሴ ይዘህ ታሰለጥን ነበር። አብዮታዊ ዲሞክራሲ ለማጠመቅ ወጣቱ በዘረኝነት ለመስበክ። ዛሬ ግን ኢትዮጵያ ሆነህ ወጣህ፣ ጻፍክ። አንተዋወቅም እንዴ? በእናት በህወሓት የቀበሌ ቤት ተሰጥቶ እስካሁን ትኖራለህ። ህወሓት የሰጠ ቤት ነው የምትኖረው። ሁሉ መረጃ አለን። By the way እነ ሚስባህ ከድር ቢያወሩ ያምሩባቸዋል። ተገርፈው ተቃጥለዋል። እነ ዘጠኝ ዞር ጠውማሪያ እነ የሺዋስ አሰፋ እና ሌሎችም ቢያወሩ እንኳስ በጣም ያምርባቸዋል። እንተዋወቃለን። እነ ክርስቲያን ታደለ ቢያወሩስ እንኳ ያምሩባቸዋል። አብዛኞቻችሁ አንተዋወቅም እንዴ? በእናታችሁ እንደምንም ብሎ አሁን ሌላ ኃይል ጉልበት ቢመጣ ገልበጥ ነው የምትሉ፣ አክሮባት ነው የምትሰሩ፣ እናውቃቸዋለን። በየትኛው ህሊና ነው ለየማን መውቀስ የምትችለው? በእናት በተአምር በተአምር እኔ ምንም ቅንጣት ታክል ጥርጣሬ የለኝም። ስብዕናም የለም እኔን ለመውቀስ። ምድረ ሌባ፣ ምድረ አጭበርባሪ፣ ምድረ ፈሳም። ዛሬ ጀግና ለመሆን አትሞክር። ዛሬ የታሪክ አዋቂ ለመሆን አትሞክር። እኔ ምንም ንጹህ ቅንጣትም የለኝም። ከትናንት ጀምሬ ስቃወም ፊት ለፊት ስገጥም የመጣሁ ነኝ። Opportunist አይደለሁም። ጊዜ ጠብቄ ህወሓት አልተቃወምኩም። ጊዜ ጠብቆ ህወሓት የሚቃወም፣ ህወሓት መቃብሯ ላይ ልትገባ ስትል በተቃዋሚ ጎራ የመጣችኋላችሁ እናንተ ናችሁ አሁን ያስቸገራችሁ። ትክክል። ጆሃርን ቢመጣ ወደ ጆሃር ይገለበጣል። ጆሃር ጀግና ነው by the way። መጨረሻው ላይ አካሄዱ ነው ያላመረበት እንጂ ህወሓት ለመጣል እንደ ጆሃር የታገለ የለም። እውነት እናገር ከተባለ መጨረሻው አበላሽቶታል። በራሱ አካሄድ ስህተት ፈጽመዋል። አዎ ጀግና ነው። He's my hero። እንዴ ምን አንተዋወቅም እንዴ? ኦሮሞ ከህወሓት ጋር ሆኖ መሬት የሸጡ፣ ሰበታ መሬት፣ የዱከም መሬት፣ እሬቻን ያስጨፈጨፈዋል እኮ አሁንም እንተዋወቃለን እንዴ? በጣም ነው የምንተዋወቀው። ምን ህወሓት ህወሓት ትላለህ? የአማራ ሰዎች አይደለ ከብአዴን ጋር ሆነው አማራ ነው የገደሉት፣ ያስገደሉት፣ ያፈናቀሉት። እስኪ እውነት ተናገር። በህወሓት ብቻ ሲሆን ነው እንደ መላስ የምታወጣው? እስኪ እውነት ተናገር። አሁን መቀሌ ሄደው የተመሸገው የሉ? አስመሳይነት፣ አደርባይነት፣ የጊዜ ጀግና ለመሆን፣ አርበኛ ለመሆን። አርበኞች ማናቃቸዋለን። ህወሓትን በሰላማዊ መንገድ አይወገድም ብለው ጫካን የገቡ እነ አንዳርጋቸው ጽጌ ያሉ፣ እነሱ እንኳን እንደዛ አላወሩ። እነሱ ዝም ብለው ነው ያሉት። አንተ እኮ ከአንዳርጋቸው ጽጌ በላይ ጀግና ልሁን ነው የምትል ነህ። ስልጣን ሁሉም ትተው ከእንግሊዝ ትተውን ኤርትራ በረሃ ላይ የመሸጉ ጀግኖች አሉ፣ እናውቃቸዋለን። እነ ፕሮፌሰር ብርሃኑ ነጋ ከእነሱ በላይ እኮ አሁን በቃ ጀግና ልሁን አላችሁ። ከእነሱ በላይ እኮ ለኢትዮጵያ ሀሳብ ነን አላችሁ። በቃ በቃ አሁንም እንረጋጋ። ማንኛውም ሰው የፈለገ ሀሳብ የመሰንዘር መብት አለው። ማንኛውም ሰው የፈለገ ሀሳብ የመሰንዘር መብት አለው። ከምትሳደብ፣ ከምትፎክር ይሄ ትክክል አይደለም ብለህ ሞግት። አሁን እዚህ ያለ ቅሪተ ህወሓት ነው። አሁን የህወሓት ካድሬዎች በብዛት እኔ የምጠላላቸው፣ የህወሓት የምጠላላቸው አይሞግቱም። በቃ ስድብ ነው። አንዳንዶቻችሁ እዚህ ጋር ያላችሁ እንደዛ ናችሁ እና ጨርሻለሁ። ስለዚህ አሁን ትክክለኛ ኢትዮጵያውያን እንሁን። መደገፍ ማለት ግን አሁንም ድገምላችሁ 100% መደገፍ ማለት አይደለም። በስህተቶች እንደዚህ አይነት ስህተቶች አሉ። በጠንካራ ጎን ደግሞ እንደዚህ አይነት ጠንካራ ጎን አለ ብሎ መመስከር ነው። ጨርሻለሁ።